ስለዚህ እኔ I'm sorry to say this፣ በጣም መጥፎ ነገር ሊሆን ይችላል። 10 የጋንታ የኦሮሞ ኃይል፣ 10 የአማራ ኃይል፣ 10 የአፋር ወይ ምናምን ኃይል አንድ ላይ ሁኑና ክፍለ ጦር ፍጠሩ ወይ ምን የሆነ ነገር ፍጠሩ ቢባል አልስማማም። አሁን ባለው አልስማማም። የምስማማው ምንድን ነው? አንደኛ የ leadership ኡን role መጫወት ያለበት የአማራው ኃይል ነው። የፖለቲካውንም የ military ውን ሲደመር አሁን ባለው ሁኔታ ነው። መከላከያ እስኪመጣ ስምሪቱንም መስጠት ያለበት የአማራው ኃይል። በሌላ አነጋገር skeleton ኑ አማራው ኃይል ነው መሆን ያለበት። ምሰሶ የአማራው ኃይል ነው መሆን ያለበት። የፖለቲካ ውሳኔም ወታደራዊ ውሳኔም። ሌሎቹ የድጋፍ ኃይል ነው መሆን ያለባቸው። ስጋ ነው መሆን ያለባቸው። መጥተው ነው መለጠፍ ያለባቸው። ስለዚህ leadership መቀበል ያለባቸው ከ core ኃይሉ ነው። Core ኃይሉ አማራው ነው መሆን ያለበት። Because power balance ለመፍጠር፣ because የወታደራዊ አቅም ለብቻው ለመፍጠር፣ because የ military የፖለቲካ ኃይል ለብቻው ለመፍጠር። ነገ ከነገ ወዲያ አፋር ላይ ሲደርስ አፋር እናነሳለን። ተመሳሳይ ሀሳብ ማለት ነው። ሶማሌም ሲሆን ሶማሌ ይሆናል። ስለዚህ የ core ኃይሉ ምሰሶ skeleton ኑ የአማራው ኃይል በፖለቲካም በወታደሪም ሆኖ ሌሎቹ መጥተው የሚለጠፉበት፣ በመለጠፍ የሚገኝ synergy mark up የሚያደርገው በመለጠፍ ነው። ለምሳሌ የአፋርን የተቅድም ያነሳውን የአፋር መንገዶችን የኦሮሞ ኃይል ሊዘጋው ይችላል። እዛ አካባቢ ድጋፍ ሊያደርግ ይችላል። የፌዴራል መንግስት ወይም የትልልቅ የ power እንትኖችን እዛ አካባቢ military ውን ተክቶ ጥበቃ ስራ ሊሰራ ይችላል እንጂ ይሄ synchronize እናድርገው በዚህ በ computer science እንደሚሉት ከአንደኛው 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 አውጣተን አንድ የ leadership፣ አንድ የአመራር ተቋም ጋንታ የምንበል፣ ክፍለ ጦር የምንበል፣ ሻለቃ ኃይል የምንበል፣ የመቶ አለቃ ኃይል የምንበል መፍጠር ግን ለጊዜው በጣም አደገኛ ነው ብዬ ነው የማስበው። በዚህ የሚናደድ የሚበሳጭ ሊኖር ይችላል። ግን የወቅቱ ሁኔታ ወደዛ እያስገደደ መሆኑን በደንብ ማንሳት ፈልጋለሁ።